ዛሬ በድጋሚ መጥተናል። በክፍል 3 ስለ shape file፣ how to create, define and what shape file የሚለውን አይተናል። በክፍል 3 ላይ አልጨረስነውም። Digitize አድርገን እዚህ ጋር ነው የቆምነው። ይሄ የምታዩት ላይ እንግዲህ ዛሬ digitize ያደረግነውን map ምን እንደምንቀባው፣ ከዚህ በኋላ ምን ማድረግ እንዳለብን full የሆነውን map እንሰራለን። ተከታተሉን። ጂኦ ሳይንስን subscribe አድርጉ። Comment፣ like፣ share እንዳትረሱ። ሰላማችሁ ይብዛ ውድ ቤተሰቦቻችን። እሺ፣ አሁን ደግሞ ወደ ምን እንሄዳለን? እንግዲህ map ኣችን ያው ትናንት የቀባነው map ይህንን ይመስላል። ይህንን ላሳንሰው፣ በጣም እንትን ብሏል ቸርቹ ማለት ነው። አሁን name እንሰጣለን። በቃ ከዚህ በኋላ map ኣችን digitize አድርገናል። Digitize ካደረግን በኋላ ወደ ምን ነው የምንሄደው የሚለው ጋር ነው የምንሄደው። አሁን ከዚህ በኋላ ስራችን የሚሆነው ምንድን ነው? ከዚህ በኋላ ስራችን የሚሆነው ምንድን ነው? Label ማድረግ ነው። አሁን ከምን እንነሳለን? ከ church ልነሳ። Church right click አደርገውና open። አሁን ከዚህ በኋላ church ላይ ምንም ነገር የለም ማለት ነው። አሁን church እንዲታየን topology ውን ላጥፈው። Topology ውን ሳላጠፋ አሁን click ያደረጉትን name ልሰጥ ነው። አሁን እችኛዋ point ማነች? እንደዚህ click ስናደርገው ራሱን click ያደርግልናል። ይሄው በዚህ click ያደርግናል። Open table ኡን እንከፍትና ከዛ መጀመሪያ add ምን እናደርጋለን? Add field እንላለን። Field ከዛ name ነው፣ name of church ማለት name እንለዋለን። የ church ኡን name ማለት ነው። አዎ፣ ይሄው እዚህ ጋር መጥቶልናል። ከዚህ በኋላ እንግዲህ እችኛዋን click አድርገናል አይደለ? እዚች ጋር ይቺ እንድትጽፍልን start editing እናደርገዋለን። Editor ሯን ካላበራናት editor ሯን አይጽፍልንም። እሺ፣ ወደፊቱ ይችን ያዙ፣ እናበራለን። ከዚህ በኋላ ይችኛዋ ማነች? ቻትሪክስ እዚህ click ሳደርጋት ይችን የምትሰጠኛለች። ይችኛዋ ይታያችኋለች። እች ከዛ ሃሮ ገንዳ ዮሐንስ ይላል። እንዲህ ቸርቹ ሃሮ ገንዳ ዮሐንስ። ይህንን ሃሮ ገንዳ ዮሐንስ። ሁለተኛውስ tick ስታደርጉት yes። ሁለተኛው ደግሞ ማን ነው? Your value have entered is out of range። Out of range እስኪ ምንድን ነው? ቆይ፣ በ text አላልኩትም ይመስለኛል፣ እርግጠኛ ነኝ። እሺ፣ በ text ስላላደረጉት ነው። በ text ስላላደረጉት ነው። ምሽር እሺ፣ add field ከዛ short integer ስላደረጉት ነው። ማነው ስሙ? እንደዚህ ሲሆን በ text ካላደረግነው name አይሰጠንም እንደ ቅድሙ ማለት ነው። Text ኡን text ማድረግ አለብን። ስለዚህ name በምንድን ነው የሚሰጠው? በ text ብቻዬን አልቀየርንም። Name የሰጠነው አሁን ይመጣልናል። ይችኛዋ ማናች? ሀሮ ዮሐንስ ብለናል። አሁን name እንዲሰጠን editor ሯን እናበራለን። ስም ስንሰጥ add field ስንል editor ኡን እናጠፋለን። ስም ስንሰጥ ደግሞ editor ኡን እናበራለን ማለት ይሄ ለምሳሌ code 1 ብለው ይሄ tab ሃሮ ታፕ ገንዳ ዮሐንስ። እሺ፣ ሁለተኛው ይኸው አሁን click ያደርጋችን code 2 ልስጣት። ከዛ እቺ ማነች? እቺን click ሳደርግ አሁን ደግሞ የደመቆ ተክለ ሃይማኖት። ሶስተኛዋ የደመቆ ማርያም ኮድ 3 ማለት ነው። ኮድ 3 ደመቆ ማርያም። አሁን add field ብለናል። እንግዲህ edit ያደረግነው church ላይ አሁን edit ያደረግነዋን name ሰጠናል ማለት ነው። ከዛ click እናጠፋዋለን። ለምሳሌ አሁን ብንከፍተው open ብንለው add ያደረግነው እናገኘዋለን። Longitude ኡን፣ latitude ኡን፣ ሌላም description add ማድረግ እንችላለን። አሁን እኛ name ኡን add እንዴት እንደምናደርግ editor እናጠፋና add field እዚህ ጋር click አድርገን add field ይመጣልናል። እዚህ ጋር ይሄ ይበራል። Editor ኡን ስናጠፋው add field ምን active ይሆናል። ከዛ add field የሚለውን የምንፈልገውን ስም ከሰጠን በኋላ editor እናበራና click እያደረግን እዚህ ጋር ይችኛዋን click ስናደርግ click የሆነችበት ቦታዋን edit ያደረግናትን ስለሚያሳየን በእሷ መሰረት name እንሰጣለን ማለት ነው። አሁን church ን edit አድርገን ጨርሰናል። ቀጣዩ ማን ነው? Road ነው። የቀጣዩ road ስለሆነ road ኡን name ብንሰጠውም ባንሰጠውም length ኡ ምኑ ነው ለ road ችግር የለውም። አሁን ወደ ማን ነው የምንሄደው? ወደ lithology። አዎ ከዚህ በኋላ ይሄ ምንም አያስፈልገንም። አሁን ለምሳሌ ይሄኛውን name ብንሰጠው ይሰጥልናል። Label ብለው በቁጥር ነው የሰጠልኝ። በ name ስጥልኝ ብለው አሁን ይሰጥልኛል። ከዛ property ትገቡና በ name እንዲሰጥልን ከፈለግን church ማለት የቸርቹ ማለት road ኡ ችግር የለውም ስለሚታወቅ ለ road ኡ length ምናምን ስላልያዝን ነው። እናንተ length label ትገቡና ከዛ ይቺ ID ነው የምትለዋ፣ ከዛ name ስትሏት ከዛ color ኡን መቀየር ትችላላችሁ። Italics number ኡን 12 ብናደርገው አዎ አያችሁት፣ እኛ የሰጠነው church name በዚህ መሰረት click ያደርጋል ማለት ነው። ስለዚህ አሁን label ኡ አያስፈልገንም፣ እናጥፈው። ከዛ ቀጣይ አሁን lithology ነው። Lithology ጋር እንምጣና open attribute table። አሁንም በተመሳሳይ መጀመሪያ editor ሯን stop እንበላት አይደለ? Yes editing ኡን yes ብለናል፣ yes ብለናል። ከዛ እዚች ጋር add field ልግባ። Add field lithology ምን name lithology name በምን ችን እንዳትረሱ አደራ፣ በ text የሚሰጠው በ text ነው። ከዛ እመጣለሁ። Yes አዎ name ሰጠልኝ። Lithology name ረጅም ነው ስላለ ነው። እሺ አሁን ችኛዋን ላብራት። ችኛዋ ምንድን ነች? ከዛ ችኛዋ ምን እንደሆነች እዚህ ጋር Excel ኣችንን እንከፍታለን። Right click open attribute table እና right click አድርገን open። ይሄኛው part ማን ነው ብለናል። ስለዚህ editor ሯን ማብራት አለብን። Start editing lithology okay፣ lithology okay። እችኛዋ ማነች ማለት ነው? Litho እዚች ጋር code 1 ብንሰጣት እችኛዋን volcanic rock ነግሬያችኋለሁ። ይሄ ነገር ትክክለኛም ላይሆን ይችላል እንደተነጋገርነው ማለት ነው። ስለዚህ መረጃውን በትክክል record ያደረገ ሰው ነው ይሄንን ሊሰራው የሚችለው እንጂ ይሄ ትክክል ነው ብላችሁ እንዳትሄዱ አደራ። ይሄ መማማሪያ ነው። Volcanic ላይሆን ይችላል፣ እርግጠኛ አይደለሁም። እኔ download አድርጌው ነው መረጃውን። እንግዲህ ሄዶ ሰው check ማድረግ አለበት ማለት ወይ literature ለሌላ ለ research ይህንን data reference እንዳትጠቀሙት፣ normally መመማሪያ ስለሆነ ይሄ ትክክለኛ መረጃ አይደለም። እሺ፣ እችኛዋን ማናል volcanic rock ሆነ ማለት ነው። ቀጣዩስ ቀጣዩ ማን ነው? እችኛዋ parts እችን click እችን record አድርጌያለሁ። ቀጣዩ የትኛው field one ማነች ማለት ነው? Field one እቺ ዜሮ ነች። Field one ኗ ስንት ናት? Volcanic sandstone ነው። ይህም ተመሳሳይ name ኡ with sandstone volcanic with sandstone ልበለው። ከዛ table ልክፈት። እችኛዋ ማነች ማለት ነው? Code 1 volcanic with sandstone። እሺ ሁለተኛዋስ እቺ volcanic with sandstone ብለናል። ቀጣዩስ ይሄኛውስ ሁለተኛ ኮድ ሁለተኛ right click field ሶስት ደግሞ እችኛዋ Volcanic with ይህም sandstone ነው። ይህም volcanic with sediment ልበለው። እሺ፣ ሶስተኛ ይችኛዋስ? ይችኛዋ code 3 open attribute እዛ ኮዷ code three ዋስ እቺ ማነች ብለናል። እችን ሰርተናል፣ እችን ሰርተናል። አይ ይሄ ስለማይታወቅ እችን click አድርገን አንደኛ፣ ሁለተኛ፣ ሶስተኛ፣ አራተኛ code 3 ማለት ነው። በእንትኑ በ code 3 field 3 እችኛዋ ማለት ነው። እቺ ደግሞ ስንት ነች? Sandstone with mud እጋ sandstone with mud። እሺ ቀጣዩስ? Yes, ሌላ የለም። Sandstone with mud ይሄ ማለት ነው። አምስት ኮድ 5። ኮድ 4 ምንድን ነው? ኮድ 4 የለኝም መሰለኝ። ኮድ 5 እሺ፣ አምስት ያለ ተጻፈው አንድ ሁለት ሶስት አራት አምስት፣ አንድ ሁለት ሶስት አራት፣ ይሄ አምስተኛ። ስለዚህ ኮድ 5 የተቀባው ነው ማን ነው እንየውና open attribute table አምስት የተቀባው ማን ነው? Sandstone with mud and limestone ማለት ነው። Limestone with mud ልበለው። Limestone with mud። ስለዚህ ጨርሻለሁ ማለት ነው። ሌላ የተቀባ የለም። አይ እዚህ ጋር ሳይሆን ይሄ መሆን ያለበት እዚህ ጋር ማለት ነው። Sandstone with limestone with mud። አዎ ስለዚህ ስንት unit ቀባው? አንድ ሁለት ሶስት አራት አምስት። ይህ ዝም ብሎ ነው ማለት ነው። ይሄ ምንም ስለማይሰር ሪሙቭ ማድረግ ይቻላል። በቃ ስንት unit ማለት ነው? አንድ ሁለት ሶስት አራት አምስት unit። አንድ click እያደረግን አሁን ማየት እንችላለን። አንድ ሁለት ሶስት አራት አምስት። አዎ ከዚህ በኋላ digitize አድርገን ከጨረስን በኋላ በ data ውን open attribute table ብለን add field አድርገን add field የምናደርገው ምንድነው? Editor ኡን አጥፍተን right ለምሳሌ እዚህ ጋር ብንገባ open attribute እንላለን። Add field ሌላ ስም ለመስጠት እንፈልግ አሁን editor ኡን እናጠፋና ለምሳሌ አሁን stop editing save ልበለውና አሁን ለምሳሌ area ልበለው፣ area add ማድረግ እፈልጋለሁ። Add field የዚህን የእንትኑን area with what? Area with area በምንድን ነው? በ double በቁጥር ነው የሚሰጠን። Okay ይህን ወደዚህ ማምጣት እንችላለን። Area calculate geometry ነው። Field calculation ሳይሆን calculate geometry ነው የምንለው። እሺ calculate geometry ከዛ area ነው የምፈልገው። ከዚህ perimeter ነው area ነው የምፈልገው calculate እንዲደረግ በምን unit ኡ በምንፈልገው area ሀች square kilometer ለምሳሌ እኔ በ square kilometer ላድርገው። ከዛ okay area ውን calculate አደረገልኝ። ከዛ ለምሳሌ አሁንም stop editing yes ልበለውና Add field perimeter ኡንም calculate ላድርገው። Add field፣ ከዛ perimeter በምን? በ double፣ በ integer ነው የምፈልገው። እሺ፣ አሁንም እዚህ ጋር click እናደርገውና right click field calculation፣ ተመሳሳይ calculate geometry ነው። Field calculation ሳይሆን calculate geometry ችኛዋ ታያችኋለች። ይህች field calculate፣ ከዛ ምንድን ነው የፈለኩት እኔ? Perimeter በምን ይሁን? በሜትር፣ በኪሎ ሜትር ከፈለጋችሁ በኪሎ ሜትር ያስቀምጥልናል። ከዛ በሜትር calculate record on፣ ከዛ okay። Perimeter ኡን እዚህ ጋር አሰናል። አሁን ከዚህ በኋላ ምንድን ነው የምናደርገው? ይሄንን አልፈልገውም፣ ላጥፈው። አዎ፣ አሁን road ኡ አለ። ከዚህ በኋላ ለምሳሌ lithology ውን right click ልበለውና property ልግባ። ላሳይ፣ የማሳመር ስራ ነው የምሰራው ከዚህ በኋላ። እሺ፣ ከዛ symbology እንገባለን። ከዛ category ላይ እንገባለን። ከዛ all value እንለዋለን። ከዛ ይችኛዋን ታጠፏታላችሁ። Color ኡን የምትፈልጉትን አይነት color መምረጥ እንችላለን። ይህን ላድርገው ለምሳሌ እኔ። ከዛ እዚች ጋር value field value የምትለዋን በ name አድርግልኝ፣ lithology name የሚል አድርግልኝ እለዋለሁ። ከዛ okay፣ ከዛ apply፣ okay። አያችሁታ የሰራነው map ምን እንደሚመስል ይህን ይመስላል። በጣም ገራሚ map ነው የሰራነው። እሺ፣ ከዛ አሁንም የ church ንም እንደዚህ church፣ አሁንም property እንገባለን። እሺ፣ category all ID ሳይሆን በ name አድርግልኝ። ይችኛዋን አጠፋታለሁ። ከዛ okay። Color እንደዚሁ በተመሳሳይ የምንፈልገው አይነት color ማድረግ እንችላለን። Okay፣ church ኡንም እንደዚሁ add አደረገልን ማለት ነው። ከዛ size ኣቸውን በምንፈልገው መጠን መጨመር እንችላለን። ጎላ ብሎ እንዲታይ ወይም የ church ምልክት ካገኘን church ምልክት እናደርግበታለን። የ school ነው ይሄ። እስቲ church ፈልጉ። እዚህ ጋር ምልክቱ አለ የ church እዚህ ጋር ወይም church search አድርጉት ያመጣል። Church አሁን ለምሳሌ የትኛውን ይችኛዋን ትንሿን ላድርጋት። የዚህንም እንደዚሁ በተመሳሳይ church ይችንም ራሷን። እሺ፣ ከዛ okay፣ church ኡን እዚህ ጋር ያሳድጋል። የዚህኛውንም እንደዚህ በተመሳሳይ symbol ኡ መቀየር ነው። አሁንም እንደዚህ በተመሳሳይ search church፣ ከዛ ይህን color ኣቸውን የተለያየ እንዲሆንልን property ላይ እንግባና color ኣቸው እንዲቀየርልን ማድረግ እንችላለን። የተለያየ color symbol ራሳችን ነው የምናደርገው። Church ተመሳሳይ symbol ስለሆነ መደረግ ያለበት symbol ኡን እኛ ራሳችን እናድርግ። ከዛ label ማድረግ ከፈለግን ደግሞ label እንለዋለን። ቅድም name ስለሰጠነው ራሱ label ያደርገዋል። ካልፈለግን ደግሞ ማጥፋት እንችላለን። Road ኡም እንደዚሁ። አሁን ጨርሰናል። Already map ኣችን ይህን ይመስላል። የዚህንም የዚህ lithology open property label አድርገው እስኪ የዚህን lithology። እሺ፣ ከዛ label ላይ እንገባለን። With name lithology name, then color ኡን እስኪ ምን አይነት color አድርገው፣ ይሄን አድርገው፣ italic፣ okay፣ 12፣ okay። Label አላደረኩትም፣ አልቀየርኩትም። እሺ፣ label with name, label feature in this layer, okay። ስለዚህ label አድርጎልኛል ማለት ነው። Volcanics Sediment ይኸው እዚህ ጋር ማለት ነው። ከዚህ በኋላ ምንድን ነው የምንሰራው? Layout view እንሰራለታለን። Layout view insert እናድርግ። View እንገባና layout view እንለዋለን። ከዛ በኋላ እዚች ጋር ገብተን page and print፣ እዚች ጋር right click እናደርግና page and print setup እንለዋለን። ከዛ እችኛዋን እናጠፋና እችን 15.5 ነው የምትሆነው ስታንዳርዷ። እችኛዋን ደግሞ height ቷን ደግሞ 12.5 እናደርጋለን። ይህን portrait እንዳደረግነውና okay። ስለዚህ ይሄ map ኣችን ማንቀሳቀስ ከፈለግን እዚህ እናንቀሳቅሰውና፣ እሺ፣ ከዛ ከፈለግን በዚች እንትን እንለዋለን። አዎ፣ እንደዚህ ሙሉ እናድርገውና ይሄ የ legend ማስቀመጫ ትንሽ ልተውና ከዛ full extent ልበለው። ከዛ እች እናመጣና full extent፣ ምንም አልሆነም። ከዛ እንደዚህ ማሳደግ እንችላለን። እንደዚህ ስለዚህ full extent እስከሚሆንልን ድረስ። ስለዚህ map ኣችን ይህን ይመስላል። እሺ፣ okay፣ ይሄ ነው map ኣችን። ከዚህ በኋላ እሺ፣ መንቀሳቀስ ሙሉን ከፈለግን ደግሞ እዚች እናደርገዋለን። መቀነስ ከፈለግን እንደዚህ እናደርገዋለን። ከዛ እዚህ ጋር እሺ right click ምን ከዚህ በኋላ ደግሞ ምንድን ነው የምናደርገው? እዚህ ጋር right click እናደርግና property፣ ከዛ property እንገባና grid ለማስገባት ከዛ new grid እንለዋለን። ከዛ measured እንለዋለን። Next፣ level only እንለዋለን። Next፣ line outline ኑን thickness ኡን ከፈለግን መጨመር፣ individual እንዲኖረውም አንፈልግም። ከዛ text ኡን እናስተካክለዋለን። ስንት ላድርገው? 18 ባደርገው color ኡን መቀየር እችላለሁ። ይህን ላድርገው። Italics፣ okay፣ next፣ finish፣ then okay። አሁን map ኤ በ grid እንዴት እንደሆነ ያው grid ኡን ሰራን። Grid ኡን ከሰራን ደግሞ ምን ይቀረናል? Legend። Insert እንገባና scale የምንፈልገው ለምሳሌ ከምትፈልጉ ከዚህ ውስጥ አንዱን select አድርጋችሁ ማስገባት ነው። ለምሳሌ ይህንን የምፈልገው፣ ከዛ okay፣ ከዛ legend ኤ የ legend ማስቀመጫ ቦታ እንዲኖር እንደዚህ ያሳጥረው። ከዛ ይችን ላምጣና እዚች ጋር ይችን እንደዚህ ለማሳደግ ልሞክር። ከዛ mile ነው፣ እዚህ ጋር mile ነው። Unit ኡ መቀየር እንችላለን። Right click property፣ right click property፣ division unit በምን ላድርገው? በኪሎ ሜትር፣ ኪሎ ሜትር after bar ማለት ነው። ከዛ ይህንን በማሳጠሪያ ኪሚ symbol gap ኡን መጨመር እንችላለን። ከዛ ሌላው እዚህ ውስጥ symbology ውስጥ ገብተን የተለያዩ እንትኑን መቀያየር እንችላለን። Color ኡን ለምሳሌ red ባደርገው፣ እሺ፣ ከዛ gap ኡንም እንደዚሁ መቀየር እችላለሁ። ከዛ okay። ስለዚህ scale ይህን ይመስላል። ከ scale ሌላ ምን ይቀረኛል? Left right የሚለውን መተው እንችላለን። ይህን ለምሳሌ label after bar፣ after bar ነው። Label after bar ብለናል። Division unit፣ number of division 4፣ number of subdivision 4።
Number of subdivision አይኖረውም፣ ዜሮ ላድርገው። Subdivision ዜሮ ማድረግ እችላለሁ እንዳልፈልገው። Division value ከዛ symbol gap ኡ፣ እሺ okay፣ gap ኡ ምንድነው? 0 1 2 3 4፣ በአራት unit ከፈልኩት ማለት ነው። ከዜሮ ተነስቶ ማለት ነው። ከዛ በኋላ ምን ይቀረኛል? ይህን ዝቅ ላድርገውና ትንሽ ወደ ታች፣ ከዛ በኋላ ይህን ወደ ታች። ከዚህ በኋላ ምን ይቀረኛል? Legend፣ insert then legend። Legend ኡ ጋር እንመጣና Excel ኡን አልፈልገውም እንዲወጣልኝ፣ lithology ወደ ላይ፣ lithology church፣ ከዛ road፣ next። Color ኡን መቀየር እችላለሁ። እስቲ በ green ላድርገው። Size ኡ 24 ይሁን። እሺ፣ Times New Roman ማድረግ እችላለሁ ይህንን። እሺ፣ ከዛ bold፣ next። ይህንን background ኡ መቀየር ትችላላችሁ እንደተመቻችሁ። አንድ ነው የሚፈልገው፣ አንድ finish። እንዲታይ ከፈለግን text ኡን መጨመር እንችላለን። እሺ፣ width ኡንም መጨመር እንችላለን። Light item እዚህ ጋር color ኡን bold፣ number of size፣ እሺ 20 አድርገው። ይኛውን የጨመረው። ከፈለጋችሁ አሁን more አይታይም፣ በደንብ መጨመር እንችላለን። ግን ያው ለማሳየት ያክል ስለሆነ ከፈለጋችሁ right click ብላችሁ property ላይ ገብታችሁ ማንኛውም ነገር እዚህ ውስጥ ያሉ ነገሮችን አጠቃላይ መቀየር እንደምንችል ካየን በቂ ነው። ከዛ ምን ይቀረናል? Insert title። Title ኡ ምንድን ነው? Lithology mapping፣ lithology mappings okay። ይህንንም በተመሳሳይ property ውስጥ ገብተን እንደዚሁ መጨመር መቀነስ እንችላለን። Lithology mapping። ከዛ ምን ይቀረናል? North arrow ምንድነው? North arrow ይቀረናል። ከዛ የተመቸኝን ቀይራለሁ። North arrow ንም እንደዚሁ እኛ እንደተመቸን መቀየር እንችላለን። ከዛ ምን ይቀረናል? ከዛ ምንድን ነው የሚቀረን? ጨረስን። Map ኣችን ይህን ይመስላል። Legend ኡን አወጠናል እንግዲህ ማለት ነው። በ shape file መልኩም በሁለት አይነት save አድርገን ማስቀመጥ አለብን ማለት ነው። ከዛ ፋይል ላይ እንመጣና ስለጨረስን ከዚህ በኋላ ምንድን ነው የምንለው? ኤክስፖርት እንለዋለን። ኤክስፖርት የምናደርገው edit የማናደርገውም ይህ ቀጥታ ወስደን ምን ላይ የምናስቀምጠው ነው? Research paper ኣችን ላይ የምናስቀምጠው map ነው። ኤክስፖርት ስናደርገው በምን? በ JPG ነው። JPG format ደግሞ ምን አይሆንም፣ edit አይደረግም። Normally ፎቶ ማለት ነው። እንደ ፎቶ ነው የሚቀመጠው። በዚህ size ቁጭ ይላል። Edit ማድረግ አይቻልም። ይህን ቀጥታ ወስዶ crop አድርጎ ምን title ኣችን ላይ ወይም research ኣችን የምንፈልግበት ቦታ ላይ የምናስገባው በዚህ መልኩ ነው። ከዛ ቦታ እንመርጥለትና save እናደርገዋለን። እኔ ስለማልፈልገው ነው፣ ማሳያ ስለሆነ እኔ አልፈልገውም፣ save አላደርገውም። ግን እናንተ በዚህ መልኩ ትሰሩና በ JPG format ታደርጉና save ትሉታላችሁ የምትፈልጉ ቦታ ላይ። ከዛ ምን ላይ ታስገቡታላችሁ ማለት ነው። አሁን ለምሳሌ example እንዴት እንደሚከፍት ለማሳየት ያክል save ላድርገው፣ ኤክስፖርት አድርጌ ላሳያችሁ። ኤክስፖርት ለምሳሌ shape file ምን ላይ ላስቀምጠው? እኔ አብዛኛውን download ላይ ነው የማስቀምጠው። አብዛኛውን ጊዜ download ላይ ዝም ብዬ by default shape file ብዬ save ላድርገው። ከዛ ከፍቼ አሳያችኋለሁ። አሁን ደግሞ ሌላ ደግሞ ይህንን map እንዲሁ እንደሆነ save አድርገን የምናስቀምጥበት ቦታ ማለት ነው።
እንደዚህ እንደሆነ save የምናደርግበት ቦታ ደግሞ save as እንለዋለን። ፋይል እንገባና save as በምን shape file mixed ይለናል። ከዛ ለወደፊቱ መስሪያ እንዲያገለግለን download ETU format የሚሆን ከዛ shape file practice lithology map practice map practice ከዛ save። ስለዚህ ከዚህ በኋላ መብራት ቢጠፋብን በሁለት መልኩ shape አሁን ይህንን map ስንከፍተው የተሳሳትነው ነገር ካለ እንደገና ገብተን ምን ማድረግ እንችላለን ማለት ነው። ይሄ በ JPG format save ያደረኩትን እየከፈትኩት ነው። ስንሳሳት እንደገና ሄደን edit ለማድረግ በ shape file format save ማድረግ እንዳለብን ነው ይህን ያየነው። በጣም ጥሩ map ነው የሰራነው። በዚህ መሰረት pause እያደረጋችሁ ማየት ትችላላችሁ። ይሄው ሰርተን የጨረስነው map ይህን ይመስላል። በ JPG format ይህን ቀጥታ crop አድርጋችሁ map ኣችሁ ላይ ነው የምታስቀምጡት። አያችሁት እንዴት እንደሚያምር ምርጥ map ነው የሰራነው ማለት ነው። ይህን ይመስላል። ሌላው ይሄ topology error ይባላል። ይሄኛው ይሄ part ያው ስለ topology error በቀጣይ